ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ይህ ቤታ ሾው ነው። ቤተሰባዊ ጉዳዮች ላይ ያጠነጠነ ሳምንታዊ ፕሮግራማችን ነው። እንድትከታተሉን በአክብሮት ጋበዝኩኝ። የዛሬ እንግዳዬ መጋቢ ሽፈራው ለገሰ ይባላል። የጋብቻና ቤተሰብ እንዲሁም የማማከር አገልግሎት ላይ አሰልጣኝ ነው። ፈቃደኛ ሆነህ እዚህ ስቱዲዮአችን ተገኝተህ ቃለመጠይቅ እንድናደርግ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም አመሰግናለሁ። Thank you።
እስኪ ስለ ቤተሰብ ልጠይቅህ። የትዳር አጋርህ ማናት? ስንት ልጆች አሉ? በትዳር ስንት ዓመት ቆየህ? ይህንን እንድትገልጽልኝ።
እሺ፣ እኔም እድል አግኝቼ በዚህ ፕሮግራም ላይ ለመሳተፍ ስለተዘጋጀው በጣም ደስ ብሎኛል። ያው ሽፈራው ለገሰ እባላለሁኝ። ትዳር አለኝ። ሶስት ልጆች አሉኝ። ሁለቱ ልጆቼ ከአዳማና ከአዲስ አበባ ዩኒቨርሲቲ graduate አድርገውልኛል። አሁን የመጀመሪያው ልጄ ደግሞ ዘንድሮ ይገባል። ስለዚህ ሶስት ልጆች አሉኝ ማለት ነው። በትዳር እንግዲህ ወደ 30 ዓመት ቆይቻለሁ፣ እግዚአብሔር ረድቶኝ። ስለዚህ እንዲህ ነው።
እሺ፣ አመሰግናለሁ። እንደ ጋብቻ አማካሪነት የጋብቻ አማካሪ ምን አይነት ተግዳሮት አለው? ምን አይነት ተጽዕኖ ፈጠረብህ? ይህንን ብትገልጽልኝ።
እንግዲህ ቀላል ነገር አይደለም። ለረጅም ጊዜ በጋብቻ ብቻ ሳይሆን በተለይም በአበሻ በ1991 ዓ.ም. ጀምሮ በአገር አቀፍ ደረጃ ላይ የኤችአይቪ ኤድስ ፕሮጀክቶች ስለነበሩ በዛ ጊዜ ውስጥም በኃላፊነትና እንደገና ደግሞ በማማከር አገልግሎት ሰራ ስለነበረ ቀላል ነገር አይደለም። ምክንያቱም ሰዎች አቅም ያላቸው፣ እውቀት ያላቸው፣ ነገር ግን ሰው ከመሆናቸው የተነሳ ሰው ለሰው ስለሚያስፈልገው በተለያየ መልክ የሰውን እገዛ የምትፈልጊበት ጊዜ ያጋጥማል። ይሄ ደግሞ እውነት ነው። ከትልቅ ከመሆን ከማወቅ ጉዳይ ብቻ ሳይሆን እያንዳንዳችን የምናልፍባቸው ሕይወት ስላለ ሰው ያስፈልገናል። ከዚህ የተነሳ የሚመጡትን ሰዎች ማድመጥ በራሱ መስማት፣ ትኩረትሽን ሰጥተሽ እዛው በመገኘት፣ እዛው በመገኘት ማለት ምንም ነገር ወደ ውጭ ሳታስቢ እነሱ የሚናገሩትን ነገር በማድመጥና በማስመጥ ውጤታማ እንዲኖር በማድረግ ረገድ የሚኖርሽ ቀላል ስለማይሆን I think የማማከር አገልግሎት ጫና አለው ባንቺ ላይ። በጣም ታደምጫለሽ፣ በጣም ትሰሚያለሽ። Conversation ይደረጋል፣ ውይይት ይደረጋል። የመፍትሄ ሀሳቦች ስለሚመጡ ችግሩ እንዲረዳ ታደርጊያለሽ። ምስጢረኛነትን ይጠይቃል። ከአቅም በላይ ከሆነ ወደ ሌሎች ሰዎች እንዲተላለፍ ማድረግ ያስፈልጋል። የተሻለ አገልግሎት ሊሰጠው ይፈልጋል። መከታተል አለብሽ፣ ለውጥ ማምጣት አለበት። ምክንያቱም ሰዎች በጋብቻ ብቻ አይደለም፣ በተለያየ መልክ ነው። ከራሳቸው ጋር ይጣላሉ፣ ከቤተሰባቸው ጋር ይጣላሉ፣ የውሳኔ አቅም ያጣሉ፣ በምርጫ ጉዳይ ላይ ይቸገራሉ። ስለዚህ እነዚህን ሁሉ በአግባብ የሚናገሩት እውነተኛና ትክክለኛ ነገር እንደሆነ በሚኖርሽ ውይይት ላይ የተለያዩ ጥያቄዎችን በማንሳት ጊዜ በመውሰድ ስለምታወሪ burnout የምታደርጊበትም ጊዜ አለ። ማለትም ጫናው ስለሚመጣ ባንቺ ላይ፣ እነሱ ደግሞ ቤት ይዘሽ ደግሞ እንዳትቸገሪ ባንቺም ላይ ተጽዕኖ እንዳይኖር እሱንም የማራገፍ ስራ መስራት አለብሽ። አንቺም አማካሪ ያስፈልግሻል። ስለዚህ ሰዎች ሚስጥራቸውን ነው የሚገልጹሽ እና በጣም ቀላል ነገር አይደለም ያንን ኃላፊነት መውሰድ በራሱ። ስለዚህ ከባድ ውስብስብ ነው፣ ግን ደግሞ አስፈላጊ ነገር ነው።
እሺ፣ በዚህ በማማከር አገልግሎትም ምን challenge ገጥሞህ ያውቃል?
Wow፣ በጣም ሰፊ ነው። አንዳንድ ጊዜ እምልሽ ለምሳሌ ከመጀመሪያ ከጀመርኩልሽ ከኤችአይቪ ከዛ ወደ ጋብቻ እመጣለሁኝ። አንዳንድ ጊዜ መጥተው አማክረናቸው ተመርምረው ቫይረሱ በደማቸው ውስጥ ቢኖርባቸው ከሚስቶቻቸው ጋር ለመነጋገር ሚስቶቻቸው እንዲያውቁ ለማድረግ ዝም ብሎ ቀላል እንዳይመስልሽ። እንዴት አርገው ነው መግለጽ የሚችለው? እሷ ይኖርባት አይኖርባት፣ ከዛ በኋላ እንዴት አርጋ ትመረመራለች? የልጆች ሁኔታ እንዴት ይታያል? መድኃኒቶች አሉ። ሐኪም ቤት ሲኬድ ሰዎች ያሉ በጣም በጣም የተወሳሰቡ ማህበራዊ issue ዎች አሉበት። ስለዚህ ይህንን ሁሉ አውቀው በተገቢ መልኩ ትዳራቸውም ሳይረበሽ ያለውን እውነታ ተቀብለው እንዲሄዱ ለማድረግ ስለሆነ ያለው challenge በጣም ቀላል ቀላል ነገር አይደለም። ስለዚህ አንዳንድ ጊዜ ለቅሶ አለ፣ አንዳንድ ጊዜ ለመንገር ይፈራል። ስለዚህ ሌላ ዘዴ ታስቢያለሽ፣ እሷ መታ እንደገና እንድትመረመር የማድረግ ስራ ትሰሪያለሽ። ስለዚህ የህይወት ውጣ ውረድና እንደው በመኖርና ባለመኖር መካከል የሚደርስበት ጊዜ አለና በጋብቻ ውስጥም ስታስቢው ቀላል የሚመስሉ ነገሮች ይኖራሉ። በቅርብ ጊዜ ያጋጠመኝ ብትመለከች አንድ ክፍል ውስጥ የሚኖሩ ባልና ሚስቶች ልጆች አላቸው። በቤታቸው ውስጥ ንጭንጭ፣ አለመግባባቶች ይፈጠራሉና አሁን ስትመለከች ለሰው ምንም ምንም የሚመስል ነገር አይደለም። ግን በአንድ ክፍል ውስጥ ብዙ ቤተሰብ ይዘሽ፣ ባልና ሚስት ሆነሽ ልጆች ይዘሽ በባልና ሚስት መካከል ሊደረጉ የሚችሉትን መሰረታዊ የፍቅር ግንኙነት ለማድረግ ትቸገራለሽ። ስለዚህ በዚህ ውስጥ የሚፈጠረው ሰላምን የሚረብሽ ማን ነው የሚረዳሽ? ሰላምን የሚረብሹ ነገሮች ያጋጥሙሻልና ስለዚህ እነዚህን ነገሮች resolve አድርገሽ ሁለት ክፍል እንዲከራይ በማድረግ ወይም ቤተክርስቲያንን ኃላፊነት እንድትወስድ ማድረግ አሁን simple ነው። በግል ንጽህና የሚነሱ ጉዳዮች አሉ። በተፈጥሮ ህመም አለ። ወንድና በሴት መካከል ያሉ ተፈጥሯዊ difference ኦች አሉ። ስለዚህ እነሱን አጣጥመው መሄድ እንዲችሉ ክህሎት መረዳት ራሳቸው መስጠት እንዲችሉ ማድረግ አለብሽና I think በጣም የተወሳሰበ ነገር ያጋጥምሻል። በጣም የተወሳሰበ ነገር ያጋጥምሻልና ስለዚህ ከባድም ነው፣ በጣም ጠቀሜታም አለው። ስለዚህ ብዙ ገጠመኞች አሉ። በቀላሉ ሊታረቁ የሚችሉ ነገሮች ተጣልተው ታያለሽ። በጣም simple የሆኑ ነገር ግን ሰው አይግባ የሚል በመካከል ስለሚታሰብ አንዳንድ ሰዎች እኛን ጨርሰው ስለሚል አንዳንድ ጊዜ አስፈላጊ ነው ሰው። ሰው ግን ስትመርጪ በጣም ሚስጥር የሚጠብቅ ሰው መሆን አለበት። Trust የምታምኚው ሰው መሆን አለበት። በዛ ጉዳይ ላይ አንዴ አውርተሽ የምትጨርሺው ሳይሆን ሰዎች አቅማቸውን ተጠቅመው ወደ መሰረታዊ ነገራቸው እስኪመለሱ ድረስ empower ማድረግ አለብሽ፣ supervise ማድረግ አለብሽ፣ check ማድረግ አለብሽ። የተነጋገርነው ነገር ተፈጽሟል ወይ፣ ተግባራዊ ሆኗል ወይ፣ ለውጥ አሳይቷል ወይ፣ ከራሱ ጋር ግንኙነቱን አስተካክሏል ወይ፣ ከባለቤቱ ጋር ግንኙነት አስተካክሏል ወይ የሚሉ ነገሮችን follow up ማድረግ አለብሽ። ዝም ብለሽ አውርተሽ የምትሄጂው አይደለም። እሱ አይደለም counseling። Counseling በጣም ረጅም ሂደት ነው ያለው። እሱ ምክር ሊሆን ይችላል። ስለዚህ ውጤት ማምጣት መቻል አለ። ውጤት አይደለም የትኛውም ትምህርቶቻችን፣ መጽሐፍ ቅዱስም ባያቸው ትምህርቶቻችን academical ብታያቸው ውጤት ነው የሚፈልገው፣ ውጤት መምጣት አለበት። ስለዚህ በማማከር አገልግሎትም ነገር ሰምተን ወይም ደግሞ ችግር አድምጠን ሳይሆን መሰረታዊ ለውጥ መምጣት አለበት። የተነሱ ነጥቦች በአግባቡ አቅማቸውን እያሳደግሽ፣ ውሳኔ ከሆነ የውሳኔ አቅማቸውን በማሳደግ መወሰን እንዲችሉ፣ መምረጥ እንዲችሉ፣ በልጆች ወንድ ሴት ጉዳይ ጋር ልጅ መውለድ ጉዳይ ከሆነ በማስረዳት ይሄንን እንዲያምኑ፣ እንዲረዱ፣ የጋራ እንዲያደርጉት የማስረዳት፣ ይሄ ደግሞ ጠብ እንደማያመጣ assure ወይም ደግሞ ትክክለኛ እዛ ላይ implement እያደረጉት ተግባራዊ እንዳደረጉት መከታተል አለብሽ። ስለዚህ በጣም አብሮሽ የሚቆይ ስለሆነ የሰዎቹ ሕይወት ከአንቺ ጋራም share ታደርጊያለሽ ማለት ነው። ቤተሰብ ትሆኛለሽ። ስለዚህ ያንቺንም መሰጠት ይጠይቃል፣ የእነሱንም ፈቃደኝነት ይጠይቃል። ስለዚህ I think የተገመደ ነው የሚሆነው። I think በጣም ደስ ይላል ስትገቢበት፣ አድካሚም ቢሆን 2 ሰዓት 1 ሰዓት ልታደምጪ ትችያለሽ። ስጦታ የሚያስፈልግሻል፣ skill ኡ የሚያስፈልግሻል። ደግሞም ለሰው መለወጥ concern የሚያደርግ መሆን አለብሽ። ማለትም it's not it's life፣ ማለትም የትኛውም ነገር የምታደርጊያቸው ነገሮች መጽሐፍ ቅዱስን እኮ ቢሆን አስተምረሽ ሰዎች ተለውጠው እግዚአብሔር የሚፈልግበት ህይወት ደረጃ እንዲደርሱ ስለሆነ መርዳት ያስፈልጋል። Blaming አይደለም። Counseling ማለት መፍረድ አይደለም። Counseling ማለት ወይም judgment ይሄ ባህሪ ስለሆነ፣ ይሄ ሃይማኖት ይሄ ስለሆነ የምትይው አይደለም። Whatever the case፣ ምንም አይነት ነገር ይሁን ሰውየውን ከዛ የማውጣት ስራ ነው የሚሰራው። ባህሉ ሊሆን ይችላል፣ አለባበሱ ሊሆን ይችላል፣ የሚውልባቸው ነገር ሊሆን ይችላል። እነዛን አውጥቶ አውጥቶ እንደዚህ predisposing factors ወይም underlying factors የሚባላሉ፣ ሊያጋልጡ የሚችሉ ሊያባብሱ የሚችሉ ነገሮችን በማጥናት ከዛ መውጣት የሚችልበትና ጤናማ ህይወት፣ ጤናማ ትዳር፣ ጤናማ ግንኙነት ሊኖር እንዲችል ማድረግ ስለሆነ በጣም ብዙ ነገር assess ታደርጊያለሽ። የሚናገራቸው ነገሮች ችግር እንደሚፈጥሩ እንዲያውቅ ማድረግ አለብሽ። ለምሳሌ አመሻለሁ ቢል ማምሸት ብቻ አይደለም እያወራን ያለው፣ በማምሻት ሊመጡ የሚችሉ ነገሮችን ማሳየት አለብሽ። ገንዘብ ሊጠፋ ይችላል። ጓደኛ ተጽዕኖ ሊመጣ ይችላል። ሊጠጣ ይችላል። ማጅራት መቺ ሊመታው ይችላል። ሊዘረፍ ይችላል። ቤተሰቦቹ ሊጠብቁት ይችላሉ። ልጆቹ ጥናታቸውን የሚያስረዳቸው ሰው ሊፈልግ ይችላል። ማምሸት single አይደለም፣ ተያያዥ የሆኑ area ዎች አሉ። እነዚህን ሁሉ እንዲረዳና confrontation ይባላልና ሰውየው ሁኔታውን እንዲያውቅ እንዲረዳ የማድረግ ስራ መሰራት አለበት። ስለዚህ counseling wow በጣም ከባድ ነው። ብዙዎቻችን እንጠቀምበት የምንችለው እንደው እንደ ድል አልሆነው ብዙ አንጠቀም። አሁን እንደው professional በገንዘብ የሚሰሩ ካልሆኑ በስተቀር በቤተክርስቲያን ላይ ብዙ ማየው አይመስለኝም። እስቲ በኋላ ምናልባት እድል ካለ እናወራዋለን።
ከዚሁ ጋር በተያያዘ የገጠመ በዚህ counsel ስታረግ፣ ሰዎችን ስታማክር የገጠመ እንደ ችግር ብለህ የምታነሳው ወይ ደግሞ የሆነ የማይረሳ ጥሩ ስራ ተሰራ፣ በጣም ድንቅ ስራ ተሰራ፣ ለየት ያለ ስራ ተሰራ ብለህ የምትለው የገጠመ ነገር ካለ?
ለረጅም ጊዜ በምስራቅ ሸዋ ዞን ወንጌላውያን ቤተክርስቲያናት ህብረት ጋራ በማማከር አገልግሎት በጋብቻና ቤተሰብ ስልጠና ላይ ለረጅም ጊዜ ከ10 ዓመት በላይ ሰርቻለሁ። ወደ 19 denomination፣ ወደ 26 ከተሞች ላይ። በጣም የሚገርምሽ ነገር ነው። በቃ court case ኣቸው ሆዶ ባሰለጠናቸው የማማከር አገልግሎት ወደ ትዳራቸው የተመለሱ ሰዎች እናውቃለን። በጣም በጣም surprise የሚያደርግሽ ለረጅም ጊዜ ዋጋ ትከፍያለሽ። ትታረቃላችሁ አትታረቁም ብቻ አይደለም፣ አብረሽ መሆኑ። ለምሳሌ ሁልጊዜ በማማከር አገልግሎት ላይ ባልና ሚስቶች የማማከር አገልግሎት እንዲወስዱ በጣም ትኩረት የምንሰጥበት ምክንያት አለ። በጣም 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 እውነተኛ ምክንያት። የመጀመሪያው የሚጣሉ ሰዎች ባልና ሚስቶች ሆነው ቢመጡልሽ ባልና ሚስት ከሆንሽ እንዲታረቁ ብቻ process ነው፣ ሂደት ይፈልጋል። ራሳቸውን እንዲያዩ ጊዜ መስጠት ትፈልጊያለሽ። እንደገና እንዲያስቡበት rehearse እንዲያደርጉ ማድረግ አለብሽ። ስለዚህ ባልና ሚስት ከሆንሽ ባልየው ባልየውን ይዞት አብሮ በመጠጣት፣ ሻይ በመጠጣት ረጋ እንዲል፣ እንዲረጋጋ የህይወቱን experience፣ ምክንያቱም all we are በብዙ ችግር ውስጥ የምናልፍ ሰዎች ነን። በምድር ነው ያለነው፣ በወደቀ ዓለም ውስጥ ነው ያለነው። የኑሮ ችግር አለ፣ የትምህርት ችግር አለ፣ የጤና ችግር አለ፣ ማህበራዊ ችግሮች አሉ። በጣም ሰፊ ችግሮች በቤትሽም በውጭሽም በስራሽም ላይ ይመጣል። ምንም የሚካድ ነገር አይደለም። አሁን የምናወራው reality ነው። ማንም ሰው ትዳሩ፣ ማንም ሰው ምንም ነገር እንዲረበሽ አይፈልግም። ስለዚህ እነዛን ነገሮች ለማውጣት እርቅ ብቻ ወይም ደግሞ ይሄ ነው ችግር ባክህ ብለህ የምታስታርቂው ብቻ ሳይሆን really አምኖበት መሰረታዊ ለውጥ እንዲያመጣ ለማድረግ ስለፈለገ ጊዜ ይፈልጋል። ጊዜ ከፈለገ ደግሞ አማካሪዎቹ ባልና ሚስት መሆናቸው የሚጠቅመው ምንድነው? አደጋ እንዳይደርስ ይደረጋል። ለምሳሌ ወዲያው ታረቁ ብለሽ ገብተሽ ቢጋደሉስ፣ የሆነ አደጋ ቢፈጠርስ? ግን ታረቁ ብቻ ሳይሆን ሲታረቁና የምትመለከታቸው ምልክቶች እስኪኖሩ ድረስ እኔ ባልየውን ቢይዘው አብሬው ብሆን፣ ሚስትየውን አንቺ kitchen እየወሰድሻት ብታወሪ፣ simple ነው። ብታወሪ፣ ብትጫወቺ፣ ብታሰሪያት ትረሳለች እኮ። ሰው እኮ እንደ ልጅም ነው። አንዳንድ ጊዜ ጓደኛውን ሲያገኝ እንደ ልጅ ነው የምትሆኝ። ያ እንትኑን severity ውን ወይም ክብደቱን እየቀነሰው ነው የሚመጣው። ታያለሽ። ግን እኔ ለብቻዬ ሚስቴ ሳትሆን አንቺም ለብቻሽ ባልሽ ሳይኖር እኔና አንቺ ምናሰ ማማናችን ጋር ልንሄድ ነው። የአንቺ ባል ሳያውቅ ሴት ይዘሽ መሄድ አልችልም። የእኔ ሚስት ሳታውቅ ባል ይዤ መሄድ አልችልም። ስለዚህ ይሄንን አደጋ ለመቀነስ የሚያስችል ነው። ስለዚህ ከዚህ የተነሳ የማማከር አገልግሎት ስናሰለጥን አንዱ ፖሊሲያችን ባልና ሚስቶች እንዲመጡ ነው የምናደርገው። ስለዚህ ያ ደግሞ ምንድነው፣ ቅድም እንዳልኩሽ በቤት ውስጥ ባለው ነገር አደጋን መከላከል ይችላል። ሁለተኛ ጋብቻ በጣም በጣም የተፋቱ ተጋቢዎች እርቅ አድርገዋል። በጣም ትንሽ የሚመስሉሽ ነገሮች አሁን የግል ንጽህና ሰው ያፋታል ብለሽ ያጣላል ብለሽ ታስቢያለሽ? አሁን recently visiting program ነበረን የሰለጠነውን ትምህርት ለማየት እና አንዱ ከቀረበልን ጥያቄ ውስጥ በቃ እንዴት ወሲብ ለማድረግ ግል ንጽህናውን አይጠብቅም ሽታልም። አሁን ይሄ simple ተራ ነገር ነው የሚመስለው። No, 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 this should be በቃ ማለት severe ነው አይደለም። ግል ንጽህና አይደለም። ጠዋት ተቆጥተሽ ከሄድሽ ማታ የሚኖርሽ ግንኙነት የምጠብቂውን ፍቅር አታገኝም። ማለትም እነዚህ ንግግሮች እንኳን አንስማማም ለሚሉ ለወሲብ ግንኙነቶች መሰረታዊ ችግሮች ናቸው። ምክንያቱም በተቆጥተሽ ሄደሽ መልካም ነገር ስትመለሽ ያገኛሉ ብለሽ ማሰብ አያስፈልግሽም። ያው ስለዚህ ምክንያቱም anger ነው፣ ቁጣ ነው፣ ስሜትን ይነካልና ስለዚህ ከዚህ የተነሳ በጣም መሰረታዊ ነገር የተፋቱ ባልና ሚስቶች አካባቢ ትተው ወደ ቤተሰቦቿ ሄዳ እሱ ሄዶ ከልጆቹ ጋር ተነጋግረን እንዲመለሱ አድርገናል። ሰዎች ይደውሉልናል። አንዳንድ ወጣቶች masturbation ተለማምደው ከዩኒቨርሲቲ drop out አድርገው ረጅም ጊዜ በቃ ምልሽ አገልጋይ ስለሆኑ ማን ጋር እንናገራለን፣ የስብከት ምክንያት ያደርጉናል ስለሚሉ ሚስጥር ጠባቂነት ቅድም እንዳልኩሽ ማለትም እኛ የምንፈልገው አሁን ስለ ሚስጥሩ ስለ ችግሩ አይደለም፣ ሰውየው እንዲድን ነው። የእግዚአብሔር ቃል ምን ይላል? ክርስቶስ ወደ ዓለም መጣ የሚለው ቃል እውነትና ሁሉ እንዲቀበሉት የታመነ ነው የሚለው። ማለትም ክርስቶስ የመጣው ሰዎች እንዲለወጡ ነው፣ ለፍርድ አይደለም። በቃ እንዲለወጡ ነው። It's not the time የ judgment time አይደል፣ ጊዜ አይደለም። አሁን ሰዎች ምክንያቱም ሐዋርያዎች፣ አስተማሪዎች ምንድን ነው የሚለው? ክርስቶስን በማመንና በማወቅ ሙሉ ሰው ወደ መሆን ወደ ሙላቱ ልክ እንዲደርሱ ሰዎችን አይደለም። ጴጥሮስም ላይ እንደሚናገር እደጉ ለእድገት አይደለም። ስለዚህ የእኛ እንትናችን ችግሩ ተፈ ለምን ችግሩን ፈጠርክ አይደለም። Already ችግር ተፈጥሯል። አሁን እሱ አይደለም ጥያቄ። ሰዎች ከችግራቸው really ለዚህ ነው የተመደብነው እኮ። ሰውን ቁጣ የእግዚአብሔርን ጽድቅ አይሰራም። ተቆጥተሽ እሱም እኮ ያውቀዋል ጥሩ እንዳልሆነ። አሁን ሰው ቢጠጣ አለመጠጣት ጥሩ እንዳልሆነ ምንም ምንም ንግግር የሚፈልግ ነገር አይመስለኝም። ግን የጠጣባቸው factor ኦች ወሳኝ ናቸው። የተጋለጠበት ምክንያት ወሳኝ ነው። ለምን ወደዛ ሄደ ወሳኝ ነገሮች ናቸው። እነዚህን assess በማድረግ እና በማውጣት ከእሱ ጋር በመሆን ለውጥ ሊያመጡ የሚችሉ አማራጮችን በጋራ በማየትና በመወሰን፣ options አማራጮች በማየት እነዚህን ነገሮች በህይወቱ እንዲተገብር፣ ከዛም በኋላ ደግሞ አቅም እየሰጠሽው፣ እየተከታተልሽው፣ በርታ እያልሽው፣ mentor እያደረግሽው ለውጥ እንዲያመጣ ማድረግ ነው። እኔ አሁን ውስጥ ያለው በዚህ እድሜ ላደርገው የምፈልገው ወደፊት ይሄ ነው። ምክንያቱም ለሰው ሰው ነው። ሰው አይዞ ስትዩ ነው የሚበረታው። ደደብ ስትዩ አይደለም የሚበረታው። አትረባም ስትዩ አይደለም፣ ትበረታለህ ስትዩ ነው የሚበረታው። መጽሐፍ ቅዱስ ብቻ ሰው በተፈጥሮ ነው። በተፈጥሮ ደግሞ የጋብቻ ጉዳይ የሁሉም ችግር ነው። የሃይማኖትን ሳይነካ የሁሉ ሰው ቋንቋ ነው። Central point ነው ጋብቻ እና የልጆች አስተዳደግ ጉዳይ የከሌ ሃይማኖት የከሌ ሃይማኖት የምትይው አይደለም። ምክንያቱም እግዚአብሔር የፈጠረው ስለሆነ ለሁላችን ያስፈልገናል። ብዙ እና እነዚህ ሰዎች treat አድርገናቸው 2 ዓመት አብሮኝ የቆየ ልጅ አለ፣ ዩኒቨርሲቲ ልጅ፣ አሁን ትልቅ ቦታ ላይ ያለ፣ እንደ ወንድሜ እና እንደ ልጄ የማየው ትልቅ position ላይ ያለ የሚረዳኝ ልጅ አለ።
ይገርማል።
ግን በቃ አንዳንድ ጊዜ ቤተሰቦቹ ይመጡና አንተ ጋር ስለሆነ ነው ብለው ይመለሳሉ። 2 ዓመት ቆይተው አሁን በጣም ትልቅ ቦታ ነው ያለው። ያን ጊዜ እኔም ባይሰጠው ሌላም ሰው ሊሰጠው ይችላል። Of course ግን 2 ዓመት ያኔ እንደውም እኔ ወደ ፓስተርም አልመጣሁኝም። ለምንድን ነው ይሄ ተፈጥሮሽ የሚያስፈልጋል ዲሲፕሊኑ፣ confidentiality እንትንም ተፈጥሮ ይፈልጋል። ትምህርት ብቻ አይደለም፣ ሚስጥር ለባለቤትሽ እንኳን መናገር የለብሽ ነገር መናገር የለብሽም። ስለዚህ ብዙ ለውጥ የሚያመጡ issue ዎች ናቸው። በወሲብ በጣም የሚዋደዱ ሰዎች፣ በጣም የሚግባቡ ሰዎች በወሲብ አለመጣጣም ያጋጥማቸዋል። በጣም simple ነው። Communication እኮ ነው። በቃ ምንም ሌላ ነገር አይደለም። ምንም ጉዳይ አይደለም። ሴትን ወንዱ እንዲረዳ ወንድ ማን ነው፣ ሴትም ወንድ ማን ነው፣ ወንድም ሴት ማን ነች ብሎ እንዲረዳ ማድረግ የሚገባቸውን ነገር በመነጋገር ባህሎቻችን ያመጡት ተጽዕኖ በኋላ ምናልባት እናወራዋለን እና ቀላል ነገሮች አይደሉም ምልሽ። ስለዚህ እናስፈልጋለን፣ ያስፈልጋል። ማማከር አገልግሎት መሰረታዊ ለውጥ ያመጣል። ትምህርትም አስፈላጊ ነው። Counseling ደግሞ መሰረታዊ ለውጥ እንዲያመጣ ደግሞ ክትትል ስላለ በጣም አስፈላጊ ነው።
የምትከታተሉት የቤታ ሾው ፕሮግራማችን ነው። አሁንም አብራችሁን እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀጣዩ ጥያቄ አልፋለሁ። እሺ ፓስተር፣ አሁን ደግሞ ጋብቻን አንተ እንዴት ታየዋለህ? ከምን አንጻር ታየዋለህ? እስኪ ከመጽሐፍ ቅዱስ አንጻር፣ ከቤተ ክርስቲያን አንጻር፣ ከማህበረሰቡ አንጻር፣ ከአኗኗራችን አንጻር ከብዙ angle ማየት እንችላለን እና ይህንን እንዴት ትገልጸዋለህ? ጋብቻን እንዴት ትገልጸዋለህ?
መቼም አሁን ይህን ሳወራ perfect ሆኜ አይደለም ምልሽ፣ ስለተማርኩ ነው። ሁሉም ሂደቶቻችን እያስተማሩን ነው የምንደርሰው። ቀላል ነገር አይደለም። አንዳንድ ጊዜ ወጣቶችን ሳሰለጥና ያለሁና ቅድመ ጋብቻ፣ መጽሐፍ ቅዱሳዊ ቅድመ ጋብቻ አስተምሮ ላይና ስለ ጋብቻ ያላቸውን አመለካከት መቼም የተወሰነ group ስላሰለጠንኩ ሁሉም ጋር ይሆናልን ባልል የምታዩ ምልክቶች አሉና አብዛኛው ጋብቻን ስንመለከተው የምንፈልገውን ነገር ለማግኘት ብቻ ነው። ጋብቻ የምንመሰርተው ለምሳሌ ምግብ ለመብላት፣ ሆቴል ላለመመገብ፣ ልጅ ለመውለድ፣ ከስሜት ለመርካት ብለን ነው የምናስበው። ግን እነዚህ ብቻ አይደሉም። ምክንያቱም ጋብቻ ራሱ ማወቅ ያለብን በብዙ ነገር የተፈተነ እንደሆነ፣ በብዙ ነገር ሊፈተን የሚችልም ነገር እንደሆነ ማወቅ አለብን። ያለቀ ነገር ነው የሚመስል፣ በቃ አሁን አርፋል አገባ ይባላል። ምን ታርፋለህ? እንደውም የሚጀምረው አሁን ነው። ምክንያቱም 27 ዓመት አንድ ሰው 28 ዓመት 28 ዓመቱ ላይ ቢያገባ 28 27 ዓመት በሙሉ በቤቱ ነበረ። በቤት ውስጥ የሚያያቸው ነገሮች አሉ። ከቤተሰብ መቼም ጌታም ሲናገር እግዚአብሔር ከምታዩትና ከምትሰሙት ነገር ተጠንቀቁ ነው አይደል የሚለው። ማለትም የምታዩ የምትሰሚው ነገር ማንነትሽን ይቀርጸዋል። ወደንም ጠላንም ነው። ለሔዋንም እኮ የሆነው ነው። አየች አይደል የሚለው፣ አየች፣ ተመለከተች ያማረ እንደሆነ። ባታይ እስከዛሬ እኮ አይተዋለች፣ ግን በእግዚአብሔር ቃል እውነት ስለሆነ አታየውም አይነት ነው አይደል? ግን ቃል ከሰማች በኋላ ግን ስታይ ድሮ የናቀችውን ነገር ስታደርግ ታያለች። ስለዚህ በማህበረሰብ ውስጥ ስናድግ ጋብቻ እንዴት ነው የሚመራው? ለምሳሌ አብዛኛው ከተሜነት ሳያድግ በፊት አብዛኛው ሰው ገጠር ነው። አሁን ነው ከተማ አቀፍ urbanization እያደገ የመጣው። ስለዚህ አብዛኛው ሰው ገጠር ነው። በገጠር ውስጥ ያለ ጋብቻ ሁኔታ ምን ይመስላል? ባል ሚስት፣ ገበሬውን ስትመለከቺ አብረው ኖረው ያላቸው right መብቴ ማን ነው? በልጅ አወላለድ፣ በልጅ አስተዳደግ ላይ ንብረትን በመሸጥ፣ ገበያ በማውጣት የሴቷ ሚና ምንድን ነው? ለሴቷ የሚሰጣት ነገር ምንድን ነው? Accept አድርገው ተቀብለውታል። ግጭትም ቢኖር በቀላሉ በቤተክርስቲያን በሽማግሌዎች ይፈታል። ፍቺ የሚበረታታ አይደለም። ነጻነት የለም፣ freedom የለም። Law ም ማህበረሰቡም የሚቆጣጠረው የማይፈልገው ነገር ነው። ብዙ የሚጫንሽ ጫና አለ። ለልጆችሽ ብለሽ ትጎጃለሽ። እነዚህ እንግዲህ በጣም እውነት የሆኑ ነገሮች ናቸው። በነዛ ውስጥ እያደግሽ ነው የምትመጪው። የራስሽ personality አለሽ። አንቺም ደግሞ በዛም ብታድጊ የአንቺም ማንነት እያደግሽ ስትመጪ በትምህርት የምታገኛቸው፣ በማንበብ የምታገኛቸው ነገሮች አሉሽ። እነዚህ ሁሉ ራሳቸውን የቻሉ እውነቶች ናቸው። ባህላዊ ጉዳይም አለ። በባህላዊ ጉዳይ ስትመለከቺ ጋብቻ በባህላዊ ጉዳይ ምን ይመስላል? እንዴት ነው ሰዎች የሚጋቡት? ጋብቻቸው እንዴት ነው? በትውውቅ ሊሆን ይችላል፣ ሳይመርጡ ሊሆን ይችላል። አባቶቻችን እንደዚህ ነው የምታዩ። መጽሐፍ ቅዱስ ላይ ስትመለከችም በቤተ ክርስቲያን ውስጥ እንደው አብዛኛው ረጅም ዓመት በቤተ ክርስቲያን ቆይቻለሁኝ። የመጨረሻ ጊዜ እጮኛ ሆነን በዓመት አንዴ እሁድ አምልኮ ፕሮግራም መሰበክ ካልሆነ በስተቀር really ጋብቻና ቤተሰብ በጣም መሰረታዊ ነገር ነው ተብሎና የሁሉ ነገር መሰረት ነው። የሁሉ ነገር በቃ ምንም ቋንቋ የሁሉ ነገር የሁሉ ነገር ነው። እግዚአብሔርም ጋብቻ ባልና ሚስት ወንድና ሴትን ነው የፈጠረው። የሁሉ ነገር መሰረት ነው። አሁን ላለው ነገር፣ አሁን ላለው government፣ አሁን ላለው መሰረት፣ አሁን የቤተክርስቲያን ምርጫ መመዘኛ መስፈርት ብትዩ፣ የ leadership መመዘኛ መስፈርት ብትዩ፣ በጣም በብዙ ነገር ጋብቻ መሰረት ነው። ግን እነዚህን ተምረን አይደለም እና በቃ ልንገባ ስንል ፋይናንስ፣ የቤተሰብ አስተዳደግ፣ ወሲብ፣ ገንዘብ አያያዝ፣ የቤተሰብ ጣልቃ ገብነት እነዚህን ታታታታታ እንማራለን። ጥሩ ነው፣ ጠቃሚ ነው፣ መቃወሚያ አይደለም። እነሱ ብቻ በቂ አይደለም፣ ማለትም በቂ ናቸው አይደለም። ከባድ ነው። ምክንያቱም የተለያየ culture ይዘሽ ነው የምትመጪው። ባተኛኝት እኮ ትጣያለሽ። አንዱ በጎን ይተኛል፣ አንዱ በላይ ይተኛል፣ አንዱ በጀርባ ይተኛል። አበላል፣ የሰው አቀባበል፣ ነገሮችን የምታይበት perspective፣ የምትወስኝባቸው ውሳኔ፣ የልጆች አስተዳደግ እና very serious ነኝ በዲሲፕሊን። ምክንያቱም mother ስታሳድገኝ 12 ሰዓት የት ዩኒቨርሲቲ ሆኜ፣ ጎንደር ሆኜ ዩኒቨርሲቲ እንደው ጠላ እየጠጣሁ እንኳ ባለሁበት ጊዜ 12 ሰዓት ሮጬ ቤቴ ነው የምገባው። ከ12 ሰዓት በኋላ ማምሸት አልችልም። Same thing አሁን የሚያጣላ ልጁ 12 ሰዓት በጊዜ ግቡ ማለት በቃ እያየሁኝ ምንም እንደማይሆኑ እያየሁኝ deep rooted ሆኛል። አይሽ ያደግሽባቸው የውሳኔ አሰጣጦች factor አላቸው ከልጆች ጋር። እኔ አንድ ነገር መጽሐፍ አንብቤ ቦታው ነው የምመልሰው። ነጠላ ጫማ ተጠቅሜ፣ ፎጣ ተጠቅሜ ለምንድን ነው የወሰዳችሁት? ለምንድን ነው ተመልከች እንግዲህ የግጭት የጥል ምክንያት ነው የሚሆኑት። ያደግንባቸው ቀላል አይደለም። አንዳንዱ በውሳኔ አቅም በቤተሰቦች ውስጥ የመጀመሪያ ሰው ሆኖ በመወሰን በማዘዝ ያድጋል። እንደኔ አይነት ደግሞ የመጨረሻ ልጅ ሆኖ በመታዘዝ ይጨርሳል። ባልና ሚስት ሆነች። ስለዚህ ጋብቻ complex ነው፣ ድጋፍ ይፈልጋል። ግን አሁን ሰው ሲወድቅ ነው ሰውን አይደል ሲያበላሽ ነው። ምንድን ነው ያስተዋጽኦ ያደረግነው? ቀላሉ በቤተ ክርስቲያን mission and family ምንለዋል። Mission and family ማለት በቤተ ክርስቲያን ያለሽ አገልግሎትና በቤተ ያለሽ አገልግሎት የግጭት ምክንያት እኮ ይሆናል። ምንም እኮ በቃ ማለት ምንም ምክንያቱም ሰው የሚያስበው ሌላውን ሰው የሚጠብቅሽ፣ መሪዎችም የሚጠብቅሽ የቤተክርስቲያን ፓስተር ነሽ፣ መጋቢ ነሽ፣ አገልጋይ ነሽ፣ ኃላፊነትሽ መወጣት አለብሽ። 2 ወር ገጠር ልትላኪ ትችላለሽ። 3 ወር ጳውሎስ እኮ ከጸሎት ትተጉ ካልሆነ በስተቀር መከላከላችሁን አትተው እኮ ነው።
አዎ፣ እሱን ፓስተር እዚህ ጋር ጣልቃ ልግባና እሱ ላይ እንመለስበታለን።
እንደው ማለትም
ስለ ጋብቻ ከቤተ ክርስቲያን አንጻር ሀሳቡን እንደገና ደግሞ ከማህበረሰባችን አንጻር፣ ከእግዚአብሔር ቃል አንጻር ከተለያዩ angle ኦች አሉ። ከእሱ አንጻር እንዴት ትመለከተዋለህ? እንዴት ትገልጸዋለህ የሚለውን።
ልክ ነሽ። አሁን እየመጣ ነው፣ በማህበረሰብ ውስጥ እየመጣው ነው። አሁን ከእግዚአብሔር ቃል አንጻር እኔ አሁን ሳገባ በህመም ነው ያገባሁት። ታምሜ ነበረ። Graduate አድርጌያለሁ። ከጎንደር መጥቻለሁ። አንድ 4 ዓመት 5 ዓመት ጤና ጣቢያ ሰርቻለሁ። ሁሉም ሰው እንድወልድ ራሴ እንድተካ በቃ በምግብ በምንም ሴት ያው ጎበዝ ነች caring ላይ እንጂ እግዚአብሔር በጋብቻ ውስጥ ያለውን ነገር ብዙ እንደው mature ሆኜ አላውቅም። ግን አሁን አሁን ስረዳ ግን ጋብቻ የራስሽ እንዳልሆነ አወቅኩኝ። ምክንያቱም እግዚአብሔር በመልካችን እንደ ምሳሌያችን እንፍጠር ካለ በአዲስ ኪዳን ብንመለከት ራሳችሁ በዋጋ ተገዝታችኋል፣ የራሳችሁ አይደል ማለትም የራሴ አይደለሁም። አሁን ሲገባ ማለት you see ይሄ እውቀት ራሱ ሰላም ይፈጥርሻል። ስለ ራስሽ በራስሽ ጉዳይ ላይ እንዳትጣይ protective ነው። ስለዚህ በመልካችን እንደ ምሳሌ ይሄ እውነት ነው። ለሚቀጥለውም እግዚአብሔር ተፈጥሮን እንድንቆጣጠር ባልና ሚስት ሆነን በባልና በሚስት መካከል በሚኖረውም ጉዳይ ኃላፊነታችን እንድንወጣ የሚያደርገን እግዚአብሔር በፈለገው መልኩ በፈጠረበት መንገድና አግባብ ጋብቻን ስንይዘው ነው። ስለዚህ የራሳችን እንዳይደለን የእግዚአብሔር መልክ ለመግለጽ፣ የእግዚአብሔርን ባህሪ፣ የእግዚአብሔርን ልብ፣ የእግዚአብሔርን አእምሮ ለመግለጽ ዲዛይን እንደተደረግን በቅርብ እኮ ነው እያወቅን የመጣን። ልጅ ለመውለድ፣ ሆቴል ለመብላት፣ የሆነ ስሜት ለመርካት it's good፣ እውነት እኮ ነው። ግን beyond ነው። ማን ነው የሚያስተምረን? ግን እንደዚህ ሆነን በወሲብ ብትጣይ እና ባለመስማማት በስሜት ልዩነት ብትጣይ ብዙ ነገር blame ልትደረግ ትችላለሽ። ግን መማር አለብን። ከየትኛውም ትምህርቶች ይልቅ ትኩረት መደረግ ያለበት ይሄ። ስለዚህ መጽሐፍ ቅዱሳዊ፣ ምክንያቱም እኮ ይኸው ከእግዚአብሔር ሕይወት ሲጎሉ እኮ መጽሐፍ ቅዱስ ላይ አቤልና ቃየል ቤት ጦርነት ነበር። ከእግዚአብሔር እውነት፣ እውነቱ ነው የሚያቆምሽ። ማለትም ፉከራ አይደለም። የእግዚአብሔር ቃል እውነት ውስጥ እግዚአብሔር የፈጠረሽ ሕይወት አይደለም። በመልካችን እንደ ምሳሌያችን ሮሜም ላይ ዕብራውያንም ላይ መልክ መልክ ይላል። እዚህም በመልካችን ነው የሚለው አዲስ ብሉይ ኪዳንም ላይ። በዛ መልክና ሕይወት ስትኖሪ ነው የሚቀጥለውን ነገር ለማድረግ አቅም የሚኖርሽ። ከዛ ሕይወት ሲጎሉ አዳምና ሔዋን እኮ አቤልና ቃየል ላይ ጦርነት ነበር። ልጅ ተገደለ። ላይም ሁለት ሚስቶች አገባ። የኖህ ጥፋት የእግዚአብሔር ልጆች የሰውን ሴቶች አገቡ። ማለት መሰረቱ ስሜትም አይደለም። መሰረቱ ልጅ ለመውለድም የምናስባቸው አይደለም። መሰረቱ እግዚአብሔር ጋብቻን በፈጠረበትና እግዚአብሔር እንድንኖር ባሰበው የህይወት ልክ መኖር ስንጀምር ነው challenge ን ቢኖር መያዝ የምንችለው። እነዚህ በጣም መሰረታዊ ነገሮች ናቸው። እኔ አሁን አሁን እውነቴን ነው የምልሽ እኮ እንደገና ልጅ ቢያደርገኝ እና ብማርና I wish ይህንን በእውነት ማለት እግዚአብሔር ረዳናል። ስለዚህ ከዚህም አንጻር ስንመለከት ብዙ ትምህርት ይፈልጋል። ሰው አጥፍቶ ለማጥፋት ፈልጎ አይደለም። የማታውቂው እኮ ነው። 28 ዓመት የማታውቂውን ሰው ጦርነት ነው እንጂ ሊኖር የሚችለው። በአመጋገብ ትጣያለሽ እኮ። አንዳንዱ ቡና ሲጠጣ እያፏጨ ቀስ ብለህ ጠጣ ሊሆን simple ነው አይደለም? ግን አይደለም። በሁለት ጉንጭ ባል simple ይመስላል። Simple አይደለም። በቤት ንጽህና አንዳንዱ ልብሱን አምጥቶ ቤቱ ላይ ይወረውራል፣ ጓዳው ላይ ይወረውራል። Simple ይመስላል። ለምን አታነሺውም? ለምን ታጣላለሽ? ስሜት ይጎዳል። Burden እኮ ነው። ኃላፊነቱን ሰው መወጣት አለበት። 2 ቀን 3 ቀን ትታገሽ። ስለዚህ በጣም ሊያጣሉ ሊያጋጩ የሚችሉ የትም የሉ። ቢሮማ ህግ አለ፣ law አለ፣ ይሰራል። ካልሆነ ማስጠንቀቂያ ትሰጫዋለሽ፣ ዲሲፕሊን ማድረግ ትችላል። ጋብቻ ግን እንደዚህ አይደለም።
እሺ ፓስተር።
Full of problem ነው። ስለዚህ ስራ ይፈልጋል ነው።
እሺ ተመልካቾቻችን፣ ከመጋቢ ሽፈራው ለገሰ ጋር ያደረግነው ቆይታ በዚህ አላበቃም። በሚቀጥለው ክፍል 2 እንገናኛለን። ለዛሬው በዚህ አበቃን። ሰላም ቆዩ።